ለቀቀው የዓለም ባንክ ብድርና እርዳታ የጂንካ ከተማ አስተዳደር ተጠቃሚ መሆን የጀመረችው ከ2 ዓመት በፊት ነው። በዚህም በተከናወኑ ተግባራት ለውጦች ተመዝግበዋል። በ2013 በጀት ዓመትም ከዓለም ባንክ፣ ከክልሉ መንግስትና ከከተማ አስተዳደሩ በተገኘም 35.5 ሚሊዮን ብር የተቀናጀ በጀት የገበያ ቦታን ጨምሮ ለነዋሪዎች ማህበራዊና ኢኮኖሚያዊ እንቅስቃሴ ፈታኝ የነበሩ ችግሮች በተሰሩ የመሰረተ ልማት ፕሮጀክቶች ተፈተው ተጠቃሚ በመሆናቸው መደሰታቸውን ያነጋገርናቸው አንዳንድ የከተማዋ ነዋሪዎች ተናግረዋል። ከእነዚህ መካከልም አቶ ወንዱ ሻሆና ወይዘሮ መቤት ኃይለማርያም ይጠቀሳሉ። የከተማዋ ስፋትና የህብረተሰቡ ተጠቃሚነት እየጨመረ ነው ያሉት አስተያየት ሰጮቹም የተጀመሩ ስራዎችን አጠናክሮ በመቀጠል ሌሎችም የመሰረተ ልማት ችግሮች እንዲፈቱ ጠይቀዋል። የጂንካ ከተማ የከተሞች የተቀናጀ የመሰረተ ልማት ማስፋፊያ ፕሮጀክት አስተባባሪም አቶ ፈለቀ ወርቁ በ2013 በጀት ዓመትም ከዓለም ባንክ የተመደበውን 20.5 ሚሊዮን ብር ከከተማ አስተዳደሩና ከክልሉ መንግስት በተገኘ ተጨማሪ በጀት ጋር በማቀናጀት የተለያዩ የመሰረተ ልማት ስራዎች ተዘርግተው ለምረቃ መብቃታቸውን ገልጸዋል። ለምረቃ በበቁ ስራዎችም የህብረተሰቡ ተሳትፎ የጎላ ነበር ያሉት አስተባባሪው፣ በ2014 በጀት ዓመት የከተማዋን ገጽታ ከመቀየር አኳያም የከተማ አስተዳደሩ ከያዘው የበጀት መነሻ በተጨማሪም የህብረተሰቡ ተሳትፎና በቅንጅት የሚሰሩ አካላት ትብብር ተጠናክሮ ሊቀጥል ይገባልን ብለዋል።
በቀጣይ በህብረተሰብ ተሳትፎ እኛም እንደ እቅድ የያዝነው የበጀት መነሻ አለ። ወደ 5 ሚሊዮን የሚሆን በህብረተሰብ ተሳትፎ እንሰራለን ብለን እቅድ ይዘናል።
በምረቃ ስነ ስርዓቱ የጂንካ ከተማ አስተዳደር ከንቲባ አቶ ታዬ ጋንማይ የህዝቡን የመሰረተ ልማትና የመልካም አስተዳደር ጥያቄን ምላሽ ለመስጠት በርካታ ስራዎች ሲከናወኑ መቆየታቸውን አንስተው፣ ከተማዋ የዓለም ባንክ ተጠቃሚ መሆኗም የህብረተሰቡን የልማት ጥያቄ በመመለሱ ረገድ ያለው ፋይዳ የጎላ በመሆኑም ያገኘነውን እድል በአግባቡ መጠቀም ይገባል ብለዋል።
ይሄኛው ዛሬ የምናስመርቀው የገበያ ቦታ የህዝብ ገበያ ነው። አርሶ አደሩ ምርቱን አምጥቶ በነፃነት እዚህ ቦታ ላይ አራግፎ መሸጥ እንዲችል፣ ቸርቻሪውንም ሸማቹንም በቀጥታ መገናኘት እንዲችል ከአምራቹ ጋር የሚያገናኝ የገበያ ቦታ ነው።
የደቡብ ኦሞ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊና የዞኑ ዋና አስተዳዳሪ ተወካይ አቶ ዮናታን ሰይድ በቀጣይም ህዝቡ የሚያነሳቸውን የመሰረተ ልማት ጥያቄዎችን ለመፍታት የዞኑ አስተዳደር ድጋፍ ያደርጋልን ብለዋል።
2014 ላይ የሚሰሩ ስራዎችንም እንደዛው ከወትሮ ለየት ባለመልኩ ድጋፍ ለማድረግ በበጀት ጭምር የተደገፈ መሆኑን በዚሁ አጋጣሚ ለማብሰር እንወዳለን።